የዓለም መጨረሻ የሚያስፈራው በክርስቶስ ለማያምኑት ነው። ክርስቶስን ለማያምኑ፣ ክርስቶስን ለማያውቁ፣ እንደ ሕጉ ለማይኖሩ፣ ወደ ክርስቶስ ላልቀረቡ፣ የክርስቶስን ቅዱስ ሥጋና ክቡር ደም ላልተቀበሉ ቤተ ክርስቲያን 2000 ዓመታትን እየሰበከች ያለችው ከፍርድ እንድናመልጥ ነው። ወገኖቼ እኛ ክርስቲያኖች ነን። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ይሁላችሁ የክርስቶስ ተከታይ ማለት ክርስቶስ በምድር ላይ የኖረው ኑሮ መኖር ማለት ነው። ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ አለ። ዘላለማዊ እረፍት አለ ማለት በተቃራኒው ዘላለማዊ ጉስቁልናም አለ ማለት ነው። ዘላለማዊ ስቃይም አለ ማለት ነው። ዘላለማዊ ሞት አለ ማለት ነው። የሰው ልጅ በምድር ላይ ጊዜያዊ ደስታ ያገኛል፣ ጊዜያዊ ሐዘንም ይደርስበታል። ይሄኛው የሚፈራረቅ ነው። ዛሬ የተደሰቱ ሰዎች ነገ ያዝናሉ። ዛሬ ያለቀሱ ደግሞ ነገ ይደሰታሉ። የሚፈራረቅ ነው በምድር ላይ ያለው ሐዘንና ደስታ። ነገር ግን የማይፈራረቅ ዘላለም የሚባል ሕይወት አለ በሰማይ። ስለዚህ ወገኖቼ ከዘላለም ሐዘን ከዘላለም ለቅሶ መውጣት የምንችለው ክርስቶስ እንደሚመጣ አምነንና አውቀን እርሱን በእምነት ስንጠብቅ ነው። 2018 ዓመተ ምህረት የተጨመረልን የተሰጠን እኔና እናንተ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን እንድንቀበል ነው። ቀጥሎ ያለው ትርፍ ጉዳይ ነው። በእውነት በሰዎች ፊት እኮ እኛ ንጹሐን ነን። ጥሩ እንለብሳለን፣ ጥሩ እንቀባለን፣ ምንም ችግር የለውም። ኃጢአትም አይደለም በመሰረቱ ንጽህና መጠበቅ ኃጢአት አይደለም። ግን ይሄ የሚቀደደው ልብስ አይደለም ንጹህ መሆን ያለበት። መጀመሪያ ከውስጥ ነው መንጻት ያለብን። ንጽህናን ከውስጥ ነው መጀመር። ልባችን በቂም ከቆሸሸ፣ ልባችን በጥላቻ ከቆሸሸ፣ ልባችን በዝሙት ምኞት ከቆሸሸ፣ ልባችን በልዩ ልዩ ኃጢአት፣ በስካር፣ በዘፈን ከቆሸሸ ቀጥሎ እንዴት ይታጠባል? ይህ መርከብ ክርስቶስ ኢየሱስ ነው። እንምጣ ወደዚህ መርከብ ወገኖቼ፣ ዓለም ሳይበላን ኃጢአት ሳይበላን እንምጣ ወደ መርከቡ። ስለ ሃይማኖት ስንናገር፣ ስለ ቅዱስ ሥጋውና ስለ ክቡር ደሙ ስንሰብክ፣ ስንናገር፣ ስናስተምር እናንተም ደግሞ ንስሐ ልግባ፣ ልመለስ፣ ቅዱስ ሥጋውና ክቡር ደሙን ልቀበል ብላችሁ ስትነሱ እንደዚህ የሚሉ ሰዎች አሉ። ምን ነው አረጀሽ እንዴ የሚሉ ሰዎች አሉ። የክርስቶስ ሥጋና ደም ለወጣት አልተፈቀደም ያለው ማን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokkoon። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ብርሃን ቆሞስ አባ ይልማ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡራን የደብሩ መምህራነ ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የእግዚአብሔር ልጆች ሁላችሁ በኃያሉና በገናናው በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እናንተ ብዙ ናችሁ፣ ድምጻችሁ አይሰማም። የሚመሰገነው እግዚአብሔር ነው። እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን ኃጢአትና በደል ከበዛበት ዓለም ለይቶ በተቀደሰው ስፍራ ለቅድስና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም ይክበር ይመስገን። እናታችን እመቤታችን እማምላክ ወላዲት አምላክ ቅድስት ድንግል ማርያም ጸሎትና በረከቷ ከሁላችን ጋር ነውና ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብር ለሚገባ ሁሉ ክብርን ስጡ ተብሎ ተጽፏልና የዘላለም አምላክ ቅዱስ እግዚአብሔር ባከበራቸው መጠን የከበሩ ይሁኑልን። እንኳን አደረሳችሁ። አመስግኑት እግዚአብሔርን።
Waaqayyo abbaan keenya, Waaqayyo gooftaan keenya, Waaqayyo fayyisaan keenya hunda keenya nu gargaaree bakka qulqulluu kana kan nu fide sagalee isaa isa jiraataa ta'e kana akka dhageenyuu fi jecha barannu kanaan, sagalee dhageenyu kanaan qalbii jijjiirrannee, gaabbii gallee, fooniif dhiiga isaa fudhannee mootummaa Waaqayyoo dhaaluu akka dandeenyu Waaqayyoon hunda keenya nuuf eeyyamee yeroo kana nuuf kenneera. Akka eeyyama Waaqayyootti sagalee Waaqayyoo ni barannaa. Kanaaf daqiiqaa muraasaa fi kan barannu hundumti keessan tasgabbiidhaan, obsaa fi amantaadhaan sagalee Waaqayyoo akka barattan Waaqayyo gooftaan hunda keenya nu haa gargaaru. ቤተ ክርስቲያን በዓመት ለሶስት ጊዜ ያህል የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም መምጣት፣ ዳግም ምጽአት ታስባለች። የመጀመሪያው በወርሃ ህዳር ስለ ክርስቶስ ዳግም መምጣት ይሰበካል፣ ይነገራል። ሁለተኛው በአብይ ጾም እኩለ ጾም ላይ በደብረ ዘይት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዳግም ምጽአት በስፋት ይሰበካል፣ ይታሰባል። ሶስተኛው አሁን ያለንበት የጳጉሜ ወር የክርስቶስ ዳግም መምጣት የሚታሰብበት ወቅት ነው። በዓመት እነዚህ ሶስቱ ጊዜያት የጌታችን የኢየሱስ ክርስቶስ መምጣት በልዩ ሁኔታ ይታሰባል እንጂ እያንዳንዱ ክርስቲያን የክርስቶስን ዳግም መምጣት በየዕለቱም ቢሆን መርሳት እንደሌለበት፣ በንቃት መጠበቅ እንዳለበት፣ መዘጋጀት እንዳለበት፣ ክርስቶስ ቀድሞ እንደመጣ ሁለተኛም እንደሚመጣ ክርስቲያን ምንጊዜም የማይረሳው ቀጠሮ የክርስቶስ መምጣት እንደሆነ ደግሞ ቤተ ክርስቲያን በየጊዜው ታስተምራለች። ስለዚህ ይሄ አሁን ያለንበት ጳጉሜ የሚባለው ከ1 እስከ 5 ድረስ ያለው ጊዜ የክርስቶስ ምጽአት የሚታሰብበት፣ የክርስቶስ ዳግም መምጣት የሚታሰብበት ወራት ነው። ለዚህ የትምህርታችን ርዕስ የሚሆነው ተዘጋጅታችሁ ኑሩ የሚል ይሆናል። ምን ብላችሁ ኑሩ? ተናገሩ እስኪ፣ ምን ብላችሁ ኑሩ? ተዘጋጅታችሁ ምን በሉ? ኑሩ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ላይ የተጻፈ የእግዚአብሔር ቃል ነው። Manni kiristaanaa keenya Ortodoks Tawaahidoon dhufaatii gooftaa fi fayyisaa keenya Iyyasuus Kiristoos isa lammaffaa waggaatti si'a sadi haala adda ta'een ayyaana guddaadhaan yaa kabajju malee, guyyaa guyyaadhaan kiristaanni kamiyyuu gooftaa fi fayyisaan keenya Iyyasuus Kiristoos lammaffaa deebi'ee akka dhufu guyyaa guyyaadhaan yaadachuu qaba. Maaliif yoo jettan, gooftaan keenya Iyyasuus Kiristoos nama fayyisuudhaaf waadaa galee, waadaa sana kabajee nama ta'ee mul'atee, erga nama fayyisee booda lammaffaa immoo deebi'ee akka dhufuu fi namoota gara mootummaa isaatti akka fudhatu dubbateera. Akkuma kaleessa jalqaba ilaalle, kaleessa galgala seensa isaa akkuma ilaalle, gooftaan keenya Iyyasuus Kiristoos jechi isaa amanamaa waan ta'eef nan dhufa jedhee akka hin hafne, akkuma waadaa gale waadaa isaa kabajee dhufeera jennee akkuma lallabaa jirru, bara dhumaa irratti immoo addunyaa kana dabarsuudhaaf hoolota kan ta'an harka mirgaa dhaabuudhaaf, re'oota kan ta'an immoo karaa bitaadhaan dhaabuudhaaf, addunyaa ija keenyaan ilaallu kana hunda isaa isa jiru kana gara hin jirretti dabarsuudhaaf Kiristoos lammaffaa deebi'ee akka dhufu kiristaanni kamiyyuu beellama kana kabajuu qabaa, yaadachuu qabaa, qalbeeffachuu qabaa, irraanfachuun isarraa hin eegamu. Akka yaadannu Waaqayyo nu haa gargaaru. Ameen jedhaa. Kanaaf torbee kana keessatti Qaammee 1 kaasnee hanga 5 Kiristoos lammaffaa deebi'ee dhufaa kan jedhu mana kiristaanaa keenya keessatti bal'inaan ni lallabama, ni dubbatama.
Kiristiyaanonnis Kiristoos lammaffaa deebi'ee ni dhufa. Kan dhufu ana fudhachuudhaafi, kan dhufu addunyaa dabarsuudhaafi, kan dhufu addunyaa kanarratti murteessuudhaafi. Kanaaf maal gochuun qaba? Maaltu narraa eegama kan jedhu qulqulluun Maatiyos wangeela isaa boqonnaa 24 lakkoofsa 44 irratti gooftaan keenya Iyyasuus Kiristoos yeroo barsiisu, qulqulluun Maatiyos akkuma barreesse yeroo dubbatu maal jedhee? Qophaa'aatii jiraadhaa jedhe. Maal ta'aatii jiraadhaa? Dubbadhaa mee, maal ta'aatii jiraadhaa? Qophoofnee akka jiraannu Waaqayyo nu haa gargaaru. የቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ አሁን ሁላችሁም እንድትረዱ የምንፈልገው የቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም መጨረሻ በሰበከበትና ባስተማረበት በደብረ ዘይት ተራራ ላይ ለደቀ መዛሙርቱ ይህንን ምስጢር ከገለጠላቸው በኋላ፣ ይህንን ካስተማራቸው በኋላ በብዙ ምሳሌ አስረድቷቸዋል። የዓለም መጨረሻ የሚያስፈራው በክርስቶስ ለማያምኑት ነው። እየሰማችሁ ነው አይደለ? በማ ለማያምኑት ነው? በክርስቶስ ለማያምኑት ያስፈራል። ምክንያቱም ይፈረድባቸዋል ስለሚል መጽሐፍ። ክርስቶስን ለማያምኑ፣ ክርስቶስን ለማያውቁ፣ እንደ ሕጉ ለማይኖሩ፣ ወደ ክርስቶስ ላልቀረቡ፣ የክርስቶስን ቅዱስ ሥጋና ክቡር ደም ላልተቀበሉ፣ ቤተ ክርስቲያን 2000 ዓመታትን እየሰበከች ያለችው ከፍርድ እንድናመልጥ ነው ወገኖቼ። ስለዚህ ዳግም ምጽአትን የሚፈሩ ሰዎች፣ የክርስቶስን እንደገና መምጣት የሚሳቀቁ፣ የሚፈሩ፣ የሚደነግጡ ሰዎች ክርስቶስን የማያውቁ ደግሞም በክርስቶስ የማያምኑ ናቸው። እኛ ክርስቲያኖች ነን። እኛ ምኖች ነን? ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ይሁላችሁ፣ የክርስቶስ ተከታይ ማለት ክርስቶስ በምድር ላይ የኖረው ኑሮ መኖር ማለት ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ጌታችን ኢየሱስ ክርስቶስ ከእኔ ተማሩ አለ። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ አለ። እረፍት አልናፈቃችሁም? የእግዚአብሔር ልጆች ማረፍ አልናፈቃችሁም? እውነት በሰላም መኖር አልናፈቃችሁም? በፍቅር መኖር አልናፈቃችሁም? በቤታችሁ ውስጥ የትኛውም ጉድለት ሞልቶላችሁ አርፋችሁ መኖር አልናፈቃችሁም? ይሄኛው ስጋዊ ነው ወገኖቼ። ዘላለማዊ እረፍት አለ። ዘላለማዊ እረፍት አለ ማለት በተቃራኒው ዘላለማዊ ጉስቁልናም አለ ማለት ነው። ዘላለማዊ ስቃይም አለ ማለት ነው። ዘላለማዊ ሞት አለ ማለት ነው። የሰው ልጅ በምድር ላይ ጊዜያዊ ደስታ ያገኛል፣ ጊዜያዊ ሐዘንም ይደርስበታል። ይሄኛው የሚፈራረቅ ነው። ዛሬ የተደሰቱ ሰዎች ነገ ያዝናሉ። ዛሬ ያለቀሱ ደግሞ ነገ ይደሰታሉ። የሚፈራረቅ ነው በምድር ላይ ያለው ሐዘንና ደስታ። ነገር ግን የማይፈራረቅ ዘላለም የሚባል ሕይወት አለ በሰማይ። ስለዚህ ወገኖቼ ከዘላለም ሐዘን ከዘላለም ለቅሶ መውጣት የምንችለው ክርስቶስ እንደሚመጣ አምነንና አውቀን እርሱን በእምነት ስንጠብቅ ነው። ካለበለዚያ አይሆንም። እየቀለድን፣ እያላገጥን፣ እያሾፍን፣ ዘመን እየጨረስን ወገኖቼ፣ እግዚአብሔር እኮ እድሜ ቆጥሮ የሰጠን ንስሐ እንድንገባበት ነው። እየሰማችሁ ነው አይደለ? ሌላ እኮ ለምንም አይደለም። አሁን 2018 ዓመተ ምህረት የተጨመረልን የተሰጠን እኔና እናንተ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን እንድንቀበል ነው። ቀጥሎ ያለው ትርፍ ጉዳይ ነው። ዋናው የእግዚአብሔር መንግስት ነው። ዋናው ለመንግስቱ ለመብቃት ንስሐ መግባት ነው። ዋናው ክርስትናውን በሕይወት መኖር ነው። እኛስ ምድራዊው ነገር አጣብቆ ይዞናል። የጊዜው ነገር ይዞናል። የሚታየው፣ የሚጨበጠው፣ የሚዳሰሰው ነገር ተቆጣጥሮናል። ሰማይ ማየት አልቻልንም። ወገኖቼ እግዚአብሔር ልባችንን ይመልስ። አሜን በሉ። በእውነት ለሚቀጥለው ዓመት እንድንዘጋጅ እግዚአብሔር ይርዳን። በእውነት ሁልጊዜ ተዘጋጅተን እንድንጠብቀው እግዚአብሔርን። Qophaa'aatii jiraadhaa jedhe. Maaliif jennaan gooftaan keenya Yesuus Kiristoos Akkuma nama ta'ee mul'atee addunyaa kana fayyise, lammaffaa immoo dhufeetiin addunyaa kana isa jiru kana gara hin jirreetti ni dabarsa waan ta'eef, jalqaba addunyaa kana hunda isa mul'atus isa hin mul'annes bakka hin jirrerraa gara jirutti fidee kan uume Waaqayyoodha. Bara dhumaa irratti immoo isa mul'atu kana gara hin jirretti kan dabarsu Waaqayyoodha. Kanaaf bara sana keessatti mirga Kiristoos dhaabachuudhaaf amma qophaa'anii jiraachuun barbaachisaadha. Amma fooniif dhiiga Yesuus Kiristoos fudhachuun, gaabbii galuun, qalbii jijjiirrachuun, gara Kiristoositti deebi'uun, amantaa keenya isa gurraan dhageenyu kana hojiidhaan mul'isuu, kiristaanummaa keenya agarsiisuun amma hunda keenya irraa ni eegama, maatii Waaqayyoo። ስለዚህ ምልክቱን ከነገራቸው በኋላ፣ ምሳሌውን ከነገራቸው በኋላ እንደዚህ ይሆናል፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ ጦርንም የጦርንም ወሬ ትሰማላችሁ። ይህ ግን የዓለም መጨረሻ ምልክት የምጥ ጣር መጀመሪያ ነው እንጂ መጨረሻው አይደለም እያለ እየሰበከ እየተናገረ መጣና ፍቅር እንደምትቀዘቅዝ፣ ምን ማለት መሰላችሁ? ሰው እርስ በርሱ የሚጣላ የሚጠላላ እንደሆነ፣ ሰው የማይከባበርበት፣ ሰው የማይዋደድበት፣ የሰው ልጅ እርስ በርሱ የማይፋቀርበት ዘመን እንደሚመጣ ይህንን ክርስቶስ እየሰበከ እየተናገረ መጣና ዘመኑ የኖህን ዘመን ይመስላል አለ። በደንብ ስሙኝ። ዘመኑ የማንን ዘመን ይመስላል? አሁን የኖህን ዘመን እናውቃለን አይደለ? ክርስቶስ እንደዚህ አለ፣ በኖህ ዘመን እንደነበረው በኖህ ዘመን 120 ዓመት ለንስሐ ተሰጥቷቸው 100ውን ዓመት ጨፍረንበት ጠጥተንበት በ20ዋ ዓመት ደግሞ ንስሐ እንገባበታለን ብለው ሲጠጡ ሲበሉ ሲያገቡ ሲጋቡ ሲሰክሩ ሲዘፍኑ እንደነበረ በኋላም ደግሞ አለ ጌታ የፈላ ውሃ፣ የጥፋት ውሃ፣ ንፍር ውሃ መጥቶ ሁሉን እስከወሰዳቸው ድረስ እንዳላወቁ የኔ መምጣት እንዲሁ ይሆናል፣ ማናችሁም አታውቁም አላቸው። እየሰማችሁ ነው አይደለ? በዚያ ዘመን ኦሪት ዘፍጥረት ምዕራፍ 6 ላይ ታሪኩ በስፋት ተጽፎ እናገኛለን። ከ6 እስከ 8 ገብታችሁ አንብቡ። ኖህ የሚባል ጻድቅ፣ በእግዚአብሔር ፊት ሞገስ ያገኘ፣ በጽድቅ በቅድስና የሚኖር፣ እግዚአብሔር ዓለምን ተመለከተ፣ ሕዝቡን ተመለከተ። ኃጢአታቸው በዝቷል፣ በደላቸው በዝቷል፣ መተላለፋቸው በዝቷል። ስለዚህ ምድር በፊቴ ቆሸሸች አለ እግዚአብሔር። በፊቱ ንጹሐን እንድንሆን እግዚአብሔር ይርዳን። በእውነት በሰዎች ፊት እኮ እኛ ንጹሐን ነን። ጥሩ እንለብሳለን፣ ጥሩ እንቀባለን፣ ምንም ችግር የለውም። ኃጢአትም አይደለም በመሰረቱ። ጽዳትን መጠበቅ ኃጢአት አይደለም። ንጽህናን መጠበቅ ኃጢአት አይደለም። ግን ይሄ የሚቀደደው ልብስ አይደለም ንጹህ መሆን ያለበት። መጀመሪያ ከውስጥ ነው መንጻት ያለብን። ከውስጥ ነው መለወጥ ያለብን። ንጽህናን ከውስጥ ነው መጀመር። ልባችን በቂም ከቆሸሸ፣ ልባችን በጥላቻ ከቆሸሸ፣ ልባችን በዝሙት ምኞት ከቆሸሸ፣ ልባችን በልዩ ልዩ ኃጢአት፣ በስካር፣ በዘፈን ከቆሸሸ ቀጥሎ እንዴት ይታጠባል? የላይኛው ቢታጠብ እኮ አፈር ይበላዋል። የማይበላው አለ አንድ የዘላለም ነፍስ የምትባላለች በእኛ ውስጥ ያለች። ስለ እርሷ እንትጋ። ምድር በፊቴ ቆሸሸች አለ እግዚአብሔር። ምድር ቆሸሸች ማለት ይሄ የምታዩት መሬት ቆሸሸ ማለት አይደለም። ሰው በኃጢአት ቆሸሸ። ከምድር አፈር የተፈጠረው የሰው ልጅ በኃጢአት ጨቀየ፣ ቆሸሸ። ስለዚህ በንፍር ውሃ ምድርን አጠፋለሁ አለ እግዚአብሔር። እግዚአብሔር ከተናገረ ደግሞ የሚከለክለው የለም። እየሰማችሁ ነው አይደለ? በእውነት ምድራችንን እግዚአብሔር አይቆጣት። አሜን በሉ እንጂ። እንዲቆጣ የምትፈልጉ ነው የምትመስሉት እኮ። እስኪ እግዚአብሔር አይቆጣን። እግዚአብሔር ምሕረት ያርግልን። ከአሜን ይቀራል ወገኖች፣ አሜን በሉ። እግዚአብሔር ተቆጣ ይላል። ሲቆጣ ኖህ በእነርሱ ፊት ጻድቅ የነበረ፣ በእነርሱ ፊት እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር የነበረ ሰው ነው ኖህ። ስለዚህ ኖህ በጽድቅ የሚኖር፣ ኖህ በቅድስና የሚኖር ሰው ስለነበረ፣ ይሰማችኋል አይደላችሁም? የተወሰነ ከተሰማችሁ ይበቃል። ኖህ በጽድቅና በቅድስና የሚኖር ሰው ስለነበረ እግዚአብሔር ኖህን መርከብ ስራ አለው።
መርከብ እንዲሰራ የታዘዘው ኖህ በደረቅ መሬት ላይ መርከብ እየሰራ ምን ያደርግልሃል እያሉ እያፌዙበት፣ እያላገጡበት፣ እያሾፉበት በነበረበት ዘመን እርሱ ግን ማምለጫውን ሰራ ይላል። እርሱ ምኑን ሰራ? ተናገሩ እስኪ። እርሱ ምኑን ሰራ? ማምለጫውን ሰራ፣ መዳኛውን ሰራ። በደረቅ መሬት ላይ ባህር በሌለበት መርከብ ይሰራል እንዴ? ባህር በሌለበት መርከብ ምን ያደርጋል? መርከብ ጉዞ በምን ላይ ነው? በባህር ላይ ነው አይደለ? ያው ሰሞኑን አይታችኋል። ጣናነሽ የምትባል መርከብ ተጭና ስትመጣ ለምን እየነዱ ይዘዋት አልመጡም? ምክንያቱም እርሷ መሬት ላይ አትሄድም። የምትሄደው በምን ላይ ነው? በውሃ ላይ ነው፣ በባህር ላይ ነው። ስለዚህ የመሬቶቹ ናቸው ተሸክመው ያመጧት። ልክ እንደዚያው በዚያ ዘመን በደረቅ መሬት ላይ መርከብ ሲሰራ ባህር የለ ውሃ የለ ምን ያደርግልሃል ሲሉት፣ እርሱ ግን ይመልስና እንደዚህ ይላቸዋል፣ እግዚአብሔር ምድራችንን በንፍር ውሃ ያጠፋታል። ይቺ ምድር ትጠፋለች። ስለዚህ ከሚጠፉት ጋር እንዳልጠፋ መዳኛዬን እየሰራው ነው አላቸው። ምኔን እየሰራው ነው? ተናገሩ እስኪ። ምኔን እየሰራው ነው? መዳኛዬን እየሰራው ነው አለ። ይቺ መዳኛ ቅድስት ቤተ ክርስቲያን ናት። ይህ መርከብ ክርስቶስ ኢየሱስ ነው። እንምጣ ወደዚህ መርከብ ወገኖቼ፣ ዓለም ሳይበላን ኃጢአት ሳይበላን እንምጣ ወደ መርከቡ። ስለዚህ በዘመን መጨረሻ በዚያን ሰዓት ላይ እግዚአብሔር የንፍር ውሃን ለቀቀ። ሁሉም ባላሰቡበት ሰዓት ላይ ውሃው መጥቶ በላቸው። ኖህ ግን መርከብ ውስጥ ገባና መርከቡ ተንሳፈፈ ይላል። መርከቡ ምን አለ? አፊዘውበት ነበረ እኮ፣ ቀልደውበት ነበረ እኮ። ምን ያደርግልሃል በደረቅ መሬት ብለው። ዛሬ እኮ ስለ ንስሐ ስናወራ ብዙ የሚያፌዙ ሰዎች አሉ። ስለ ሃይማኖት ስንናገር፣ ስለ ቅዱስ ስጋውና ስለ ክቡር ደሙ ስንሰብክ፣ ስንናገር፣ ስናስተምር እናንተም ደግሞ ንስሐ ልግባ፣ ልመለስ፣ ቅዱስ ስጋውና ክቡር ደሙን ልቀበል ብላችሁ ስትነሱ እንደዚህ የሚሉ ሰዎች አሉ። ምን ነው አረጀሽ እንዴ የሚሉ ሰዎች አሉ። የክርስቶስ ስጋና ደም ለወጣት አልተፈቀደም ያለው ማን ነው? እየሰማችሁ ነው ወገኖች? እኛ እኮ የበይ ተመልካቾች ሆነናል። ሕፃናት ይቆርባሉ፣ ሽማግሌዎች ይቆርባሉ። መካከል ላይ ያለነው ከስጋ ወደሙ ጋር ተለያይተናል። ለምን ከተባለ ልክ ሰው መቁረብ ያለበት ወይ ሕፃን ሆኖ ወይ እርጅና ሆኖ ይመስል ባህል አድርገነዋል። ይህ ፈጽሞ ስህተት ነው። የሰው ልጅ የጌታን ስጋና ደም ለመቀበል የዘመን ገደብ የለውም፣ እድሜ አይገድበውም። ንስሐ መግባት፣ ትእዛዙን መፈጸም፣ ከንስሐ አባቱ ጋር መነጋገር፣ ለቅዱስ ስጋውና ለክቡር ደሙ መቅረብ፣ የክርስቶስን ስጋና ደም መቀበል፣ ካለበለዚያስ መች እንደሚመጣ አታውቁም አላቸውና የኖህን ዘመን ምሳሌ አደረገላቸው። Bara Noh keessatti addunyaan Waaqayyo irraa adda baatee namoonni cubbuun isaanii baay'ateet Waaqayyo biyya lafaa kana addunyaa kana bishaan danfaadhaan dabarsuudhaaf yeroo dubbatu namni Noh jedhamu qajeelummaadhaan kan jiraatu, qulqullinaan kan jiraatu, Waaqa kan sodaatu, inni Waaqayyoodhaaf kan ajajame doonii fayyina isaa hojjeteet, markaba isaa hojjeteet, Waaqayyoof ajajame bishaan danfaa samiirraa dhufee namoota hunda yeroo balleessu inni garuu achi keessa seenee akka fayye Kiristoos isa kana fakkeenya kaaseetiin barri dhumaas bara sana fakkaata jedhe. Na dhaggeeffachaa jirtu? Barri dhumaa bara Noo fakkaata. Bara Noo keessatti namoonni bishaan danfaa yoom akka roobu osoo hin beekiin du'aniiru. Isinillee Kiristoos yoom akka dhufu hin beektanii. Kanaaf qophaa'aatii jiraadhaa jedhe. Maal ta'aatii jiraadhaa? Qophoofnee akka jiraannu Waaqayyo nu haa gargaaru. Maaliif yoo jettan barri kun ni darba. Markaba kan jedhame, doonii kan jedhame mana Waaqayyooti. Gooftaa keenya fayyisaa keenya Iyyasuus Kiristoosidha. Namni yoo gara Kiristoos dhufe cubbuurraa bilisa ba'a. Namni yoo gara mana kiristaanaa dhufe gaabbii galee fooniif dhiiga Yesuus Kiristoos yoo fudhate malee namni beekumsa isaatiin bilisa ba'uu hin danda'u. Namni qabeenya isaatiin mootummaa Waaqayyoo dhaaluu hin danda'u. Humna isaatiin mootummaa Waaqayyoo dhaaluu hin danda'u. Kanaaf barri kun Kiristoos Lammaffaa deebi'ee akka dhufu beeknee, amannee, yaadannee yeroo itti qophoofnu maatii Waaqayyoo የምንዘጋጅበት ጊዜ ነው። አሁን ካልተዘጋጀን መቼም አንዘጋጅም። የኛ የዘመን መጨረሻችን መቼ መሰላችሁ? የምንሞትበትን ቀን። ምን የምንልበት ቀን? የምንሞትበት ቀን በሉ እስኪ። የሚሞትበትን ቀን የሚያውቅ ሰው አለ? የለም። መች እንደምትሞቱ አታውቁም። ስለዚህ ንስሐ ግቡና ተዘጋጅታችሁ ኑሩ አለ ክርስቶስ። ይሄ የማስፈራሪያ ትምህርት አይደለም። እናንተን የማዘጋጃ ትምህርት ነው። እናንተን የመመለሻ ትምህርት ነው። ልናስፈራራችሁ አይደለም። ልናሸማቅቃችሁም አይደለም። የሆነ ስጋት ውስጥ ጭንቀት ውስጥ ልንከታችሁ አይደለም። ተዘጋጁ። ሞት ተግባራዊ ትምህርት ነው። ከአጠገባችን የነበሩ ሰዎች በልጅነታቸው በወጣትነታቸው ሞተዋል። ገና ብዙ እቅድ የነበራቸው፣ ብዙ ዓላማ የነበራቸው፣ እዚህ ደርሳለሁ ያሉ ሰዎች ያሰቡበት ሳይደርሱ ሞት የቀደማቸው አሉ። ስለዚህ ሞት ተግባራዊ ትምህርት ነው። መች እንደምትሞቱ እኔም እናንተም አናውቅም። እንዘጋጅ። መዘጋጀት ማለት ክርስቲያን መሆን ማለት ነው። እየሰማችሁ ነው አይደለ? እኛ አሁን የስም ክርስቲያኖች ከሆንን የተግባር ክርስቲያን መሆን፣ ንስሐ የሚገባ ክርስቲያን መሆን፣ በጾምና በጸሎት የሚተጋ ክርስቲያን መሆን። Kiristiyaana ta'uudha qophaa'uu jechuun maatii Waaqayyoo kiristiyaana ta'uudha. Maqaadhaan osoo hin ta'in hojiidhaan, kadhannaadhaan, soomiidhaan, gaabbii galuudhaan, gara Waaqayyootti deebi'uudhaan, kitaaba qulqulluu dubbisuudhaan, Waaqayyoo wajjiniin jiraachuudhaan, gara mana kiristiyaanaatti deddeebi'uudhaan, gooftaan keenya Yesuus Kiristoos lammaffaa deebi'ee akka dhufu yaadachuudhaan, yaa Waaqayyo gooftaa, yeroo lammaffaa dhuftu addunyaa kana irratti murteessuudhaaf gaafa deebitee dhuftu mirga kee akkan dhaabadhu, mootummaa kee akkan dhaalu na gargaarii, akka hojii koo osoo hin ta'in akka arjummaa keetti na ilaali jedhaati Waaqayyo kadhadhaa. Kana qophaa'uu jechuun ይህ ነው መዘጋጀት ማለት። ጌታችን ኢየሱስ ክርስቶስ በዚህ በራእይ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ አለ። እነሆ በምን እመጣለሁ? እስኪ ተናገሩ። እነሆ በሉ እስኪ ድምጻችሁን ከፍ አድርጎ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም፣ ተናገሩ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ክብርና ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑት ክርስቶስን። ሶስት ነገር ተመልከቱ። አሁን የተናገራችሁ ጥቅስ ውስጥ አንደኛው በቶሎ እመጣለሁ አለ። መቼ እመጣለሁ አለ? ይሄን ከተናገረ እኮ 2000 ዓመት ሞልቶታል ክርስቶስ። እና ቶሎ እመጣለሁ ማለት 2000 ነው እንዴ እንዳትሉ ደግሞ በጌታ ዘንድ 1000 ዓመት አንድ ቀን ነው ይላል። ይሄን ከተናገረ ገና 2 ቀኑ ነው ማለት ነው። እየታገሰን ነው። አዳምን ከ5 ቀን ተኩል በኋላ አድንሃለሁ ሲለው በእግዚአብሔር 5 ቀን ተኩል ነው፣ በሰው ደግሞ 5500 ዘመን ነው። 1000 ዓመት በፊቱ አንድ ቀን ናት። ይህንን ተናገረ። በቶሎ እመጣለሁ አለ። ይመጣል፣ ቃሉ የታመነ ነው። ስለዚህ ተዘጋጁ፣ ይመጣል ብላችሁ ክርስቶስ። ቀጥሎ ደግሞ እንደዚህ ይላል፣ ለእያንዳንዱ አለ እንደ ስራው መጠን እከፍል ዘንድ አለ። ምንድነው ስራችን? ምን ይመስላል ወገኖቼ? ልባችን ምን ይመስላል? ቤታችን ምን ይመስላል? ኑሯችን ምን ይመስላል? ህይወታችን ምን ይመስላል? እንደ እግዚአብሔር ቃል ሲመዘን ይህንን ነው መገምገም የሚገባን። ይህንን ነው መፈተሽ የሚገባን። እንደ ስራችን ብቆች ካልሆንን ለእያንዳንዱ አለ እንደ ስራው መጠን መልካም ስራ ይጠበቅብናል ማለት ነው። በጎ ስራ ይጠበቅብናል ማለት ነው። እርሱን ማመን፣ እርሱን መከተል፣ ከእርሱ ጋር መኖር፣ እርሱን መለመን፣ ከእርሱ ጋር በጽናት መቆየት ይጠበቅብናል ማለት ነው። ለእያንዳንዱ አለ እንደ ስራው መጠን እከፍል ዘንድ ማንም ስለ ማንም ኃጢአት አይጠየቅም። ምክንያቱም ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ብሏል።
እያንዳንዳችን ቅዱስ ጳውሎስ እንደተናገረ በክርስቶስ የፍርድ ወንበር ፊት እንቆማለን እንዳለ እንቆማለን። ዛሬ የምንሰራውን እንጠይቅበታለን፣ እንናገራለን፣ እንመሰክራለን። ያን ጊዜ ጉቦ የለም። ያን ጊዜ መማለጃ የለም። ያን ጊዜ ብልጣብልጥነት የለም። ያን ጊዜ የዝምድና ጨዋታ የለም። ያን ጊዜ ያለው አንድ ነው፣ እርሱም እውነት ነው። በእውነት በፊቱ መቆም፣ የሰራነውን የኖርነውን ነፍሳችን የምትናገረው ይህንን ነው የእግዚአብሔር ልጆች። ስለዚህ እነሆ በቶሎ እመጣለሁ አለ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋ ከኔ ጋር አለ አለ። ከዛ ቀጥሎ ደግሞ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ። እርሱ ዓለም ሳይፈጠር ዘመን ሳይቆጠር ያለ የሚኖር፣ ዓለምን የፈጠረ ዓለምንም ደግሞ አሳልፎ የሚኖር ነው። Gooftaan keenya Yesuus Kiristoos Wangeela Qulqulluu Maatiyos irratti bal'inaan erga barsiisee booda Mul'ata Yohaannis boqonnaa 22 lakkoofsa 12 irratti kunoo dafeen dhufaa, tokkoon tokkoon keessaniif akka hojii keessanii isiniif kennuudhaaf gatiin keessan na bira jira. Ani alfaadha, ani oomeegaadha, ani jalqabaa, ani xumura jedhee Kiristoos dubbateera. Kanaaf maatii Waaqayyoo, Kiristoos dafeen dhufa jedhee akkuma dubbate, erga dubbate waggaa 2000 ta'eera, isa biratti garuu guyyaa 2. Dafeen dhufa jedhee dubbateera, akka dubbate immoo hin hafu, ni dhufa Kiristoos. Erga dhufee booda tokkoon tokkoon keenyaaf akka hojii keenyaa nuu kennuudhaaf, nuu murteessuudhaaf ni dhufa waan ta'eef hojii gaariidhaan akka jiraannu Waaqayyo nu haa gargaaru. Hojii gaarii hojjennee kan beela'an beela baasnee, kan rakkatan gargaarreet, kan gaddan gadda keessaa baasneet, hanga humna keenyaa namoota qarqaarree hojii gaarii hojjennee mirga Kiristoos akka dhaabannu Waaqayyo gooftaan hunda keenya nu haa gargaaru. ወስብሐት ለእግዚአብሔር። ይቆየን።